አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላምና እዝነት በእናንተ ላይ ይሁን። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት የምንሰነበታችሁ ማለት ነው ውዶችዬ፣ እንዴት ናችሁ? ይህን ሰሞን በጣም ጠፍቻለሁ ማለት ነው። የኔ ቪዲዮ እየሰራው አይደለም። ለአንድ 3 ቀን ለ4 ቀን live ም አልገባም ነበር፣ ቪዲዮም አልለቅም ነበር። አንድ ቪዲዮ ነው የለቀኩት ተሰራልኝ በኋላ እና አንድ short ነበር የለቀኩት ማለት ነው። ያኔ ቀስ አድርጎ መያዙ አንዳንዴ ቻናልም ጥሩ ነው ማለት ነው። ምክንያቱም የሚያመጣው ነገር አይታወቅም። Live ም ቪዲዮም እንዲያለቅ ነበር ያደረገኝ። ከዛ አልሐምዱሊላህ ያኔ የከፋ ነገር አይደለም ያጋጠመው ማለት ነው። በራሱ ጊዜ ለቀቀ። አለኩልሃል እንዴት ናችሁ? እንዴት ሰነበታችሁ? ደህና ናችሁ ወይ? ሰሞኑን ያው አልሐምዱሊላህ ተለቆልኛል፣ ደስ ብሎኛል። እንደገና ደግሞ ያው ሰሞኑን busy ነበረም ትንሽ ቪዲዮ ለቅቄላችኋለሁኝ የሰርግ ቪዲዮ ምናምን ነገር ያው ቪዲዮ መልቀቅ አልችልም። ምክንያቱም ሙሽሮችና ሙሽራው ፈቃደኛ እስካልሆኑ ድረስ የሰው ቪዲዮ መልቀቅ እኔ በነገራችን ላይ የሰው ቪዲዮ መልቀቅ አያስደስተኝም። ምክንያቱም አጥፊ አታጥፊ፣ አጥፎ አታጥፎ የሚባለው ነገር ብዙ ጊዜ እንትን ስለማይለኝ ደስ አይለኝም ማለት ነው። ያው ሙሽሮችን ብቀርጻቸውም ካለነሱ ፍቃድ ምንም ነገር መልቀቅ አልችልም። ነግራችኋለሁ። አክስቴ የልጅ አግብታለች ማለት ነው። በነገራችን ላይ በድጋሚ ወግዬ መንግስቱ እንኳን ደስ ያለሽ እላለሁኝ ማለት ነው ውዶችዬ። ያው እንደምታዩት ፎቶአችንን የሶስታችንን አድርጌ አቀነባብሬ ለቅቄያለሁ ማለት ነው። ቪዲዮ አለመልቀቄ ጥሩ ነው። ምክንያቱም ቪዲዮ ያልተፈቀደ ቪዲዮ አንዳንድ መልቀቅ ጥሩ አይደለም። እንደገና ደግሞ ቻይና ላይ አብዛኛውን ጊዜ እኔ እንጃ ቻይና ላይ ራሱ አሽቃባጭ ነገር ሳይሆን አይቀርም ማለት ነው። ያሽቃብጣል ትንሽ ማለት ነው ውዶችዬ። እና ዛሬ በኩሽናዬ ብቅ ብያለሁ። ብዙም ጊዜ ያው ቪዲዮ የምሰራው አንድ ቦታ ላይ ሁኜ ነው። ምክንያቱም ድንገት ልጅቱ ትጫወት ምናምን እንዳትገባብኝ፣ እንደገና ደግሞ አንድ ቦታ ላይ ሲሆን ነው ደስ የሚለኝ። ምክንያቱም ያው ካሜራም ስላለ ምናምን ስላለ አንድ ቦታ ላይ ሆነሽ ነው ሴትዮ ስሪ ያለች ማለት ነው። ታውቃለች ሴትዮ። በነገራችን ላይ አልሐምዱሊላህ እንደዚህ አይነት አሰሪ ይስጣችሁ ነው የምለው አላህ ሱብሃነሁ ወተዓላ። እኔ አላህን አመሰግነዋለሁ ወላሂ ለአዚም እላችኋለሁ። እንዴ አንዳንድ መዳሞች ጥሩ መዳሞች አሉ፣ አንዳንዱ ደግሞ መጥፎ መዳሞች አሉ። ይሁንና እኔ ወላሂ እኔ እንጃ እስከዛሬ ካገኘኋቸው መዳሞች ለየት ያለ ባህሪ ያላት እች ማለት ነው። ወላሂ ይሄን አረግሽ ይሄን አረግሽ እንደዚህ እንኳን አያምሻይ ልጇ ልውደድላት። እኔ ሀቂቃ እዚህ ቤት ስገባ እንደ ህፃን ልጅ የሆንኩ ያክል ይሰማኛል። ምክንያቱም ፍርዶሴን የማጫወት ያክል ነው የሚሰማኝ። ልጅቷ ጋር ስንጫወት ስንዘል በቃ ሽሽጎሽ ምናምን ስንጫወት ማለት ነው የምደሰተው ነገር አለ። ምንድነው የእናትነት ስሜቱና የሆነ የእናትነት እንትኑ የሚሰማኝ ነገር አለ። አልሐምዱሊላህ ወለከ አልሐምዱ ለከ ሽኩር እላለሁ አንዳንዴ ማለት ነው። እና ወደ ሰርጉ ስመለስ ሰርጉ አልሐምዱሊላህ እሑድ ዕለት ነበረ። በጣም ደስ የሚል ሰርግም ነበር። አልሐምዱሊላህ ረብል ዓለሚን። ሀቂቃ ከምነግራችሁ በላይ አንዳንድ ሰርጎች ለኸይሩ ነው። ምንም እንኳን የፈጠነ ቢሆንም ነገር ግን አንዳንድ ነገሮች እንዲያው ትቀይራለህ። እኔ አሁን ሀዋሌን ቀይራለሁ በዚህ በሰርግ ማለት ነው። የምመኘውን ልብስ ገዛው፣ የምመኘውን ጫማ ነበር ገዛው። አልሐምዱሊላህ የሆነ ደስ የሚል ነገር አለው። ለምንድን ነው አንዳንዴ የሆነ አጨክኑ የሆነ ነገር ታልሆነ ወይም የሆነ ነገር ካላገኛችሁ በቀር የሆነ እንትን አትሉ ማለት ነው። እቺ እንደዛ አድርጊያት፣ እቺ እንደዛ አድርጊያት፣ እንደዛ አድርጊያት ትላላችሁ። የምጓጓለት ሹፋን ነበር። ያው ታውቃላችሁ ያኔ ዘንድሮ በጣም ነበር እየተስፋፋ ያለው ዱባዮች ምናምን እያስታወቁት ነበር። ሳውዲ አረቢያ መጥቷል ማለት ነው። እና ዛሬ በቃ ያበጠ ይፈነዳል ብዬ ተዚህ ተሻ አምስት ላይ እንግዲህ እንደምንም አብቃቅቼ ገዛው ማለት ነው። እና ሹፋን በነገራችን ላይ ቀንሷል። ያኔ አሁን ኦንላይን ላይ የሚሸጡትና ጠለበት ላይ የሚሸጡትና በአካል ሂዳችሁ የሚገዙት አንድ አይነት አይደለም። እኔ አሁን በአካል ሄድኩኝ፣ እዛው መረኩኝ፣ ገዛሁ ማለት ነው። 150 ብር እንደሆነ ገዛሁት። 170 ብሎ ነበር እሱ። ላ እኔ አልገዛህም ከ150 ውጪ አልገዛህም አልኩት። 150 ብር ገዛው ማለት ነው። ያው ደላሎ እንትኖች ነጋዴዎች ንግድ እስከሆነ ድረስ ከዛ ይወስዳሉ፣ 200 ብር ይሰጣሉ ማለት ነው። እንደዛ ነው እንትን የሚሉት ማለት ነው። እና ትርፍ የሚያተርፉት 100 ብር መሰለኝ እነሱ እንደዛ ነገር። ምክንያቱም ይለያያል የእያንዳንዱ ንግድና እና በአካል ስትሄዱ በአካል ሄዳችሁ ብትገዙ የተመረጠ ነው። አሁን ለምሳሌ የምሻወር የምናምን ተምትሉ በአንድ ፊታችሁ ምሻወር እንትን ይላችኋል። ምሻወር ለምሳሌ አየር ሶፋ ከሆነ አየር ሶፋ 20 ብር 25 ነው። እዛው ሄዳችሁ የምትፈልጉትን ነገር አውርዳችሁ መርጣችሁ መግዛት ትችላላችሁ።
ምርጥ ምርጥ ሽፋኖች አሉ። ሀቂቃ ማለት ምርጥ ምርጥ ሽፋኖች አሉ። እኔ ወድጃቸዋለሁ። ደግሞ ኢንሻአላህ ሌላኛውን ደግሞ ወደፊት በአላህ ፍቃድ እንደዚሁ ሙናሰባ ሲመጣ ነው የሆነ ነገር ልብስ አዲስ ነገር የምንለብሰው፣ የሆነ ነገር የምናደርገው ማለት ነው። እና እኔ ዋግዬ በማግባቷ ደስ ነው ያለኝ። ምክንያቱም አዲስ ልብስ ራሱ መልበሷ አንድ መድኃኒት ነው እላቸዋለሁ ውዶችዬ። እና ሰርጉ ደግሞ ደስ የሚል ነበረ። ቡፌ ተጠልቧል። በቃ ሁሉ ነገር ምግቡ ጥርምጥን ያለ ነው፣ ይጣፍጣል። ምርጥ ነበረ፣ ደስ ይል ነበረ። ወላሂ ደግሞ ምግብ መጥቶ ሲበላላችሁ ደስ ይላል። ማሻላ ተባረክላ። ምንም የተደፋ ነገር የለም። ሀዋሉ ደስ ይላል ማለት ነው። ስድስት አይነት ወጥ ነበር የተሰራው። በጣም ነበር፣ በጣም ስሬስ አሪፍ ነበር። ቪዲዮ ለመስራት አልተመቸ። ለምንድን ነው? አንድ አፍታ 3 ደቂቃ ብቻ ነው የቀረጽኩት አይታችሁት ከሆነ፣ ምክንያቱም ውር ውር ስለሚሉ ከሌኔ እዚህ ገብቻለሁ፣ ከሌ እንትኔን ቁረጭ፣ ከሌ እንደዚህ ቁረጭ እንዲለኝ አልፈልግም። የዚህ አማራጭ መተው ብቻ ነው መቀረጹን እና ብዙም አልቀረጽኩም ነበር ማለት ነው። ቡፌው ማሻላ ተባረከላ ተዘጋጅቶ ምናምን ነገር በጣም ደስ የሚል ነበር ማለት ነው። ያው ታውቃላችሁ አበሻ ቤትም ቢሆን ሰፊ ነው ሳሎኑ። ነገር ግን በዚህ ደግሞ እንትን የዕቃ እንትን ስላለ ብዙም አላስገባሁትም። በዚህ በኩል ስለሆነ የተረተበው በጣም ደስ ይል ነበር ሀቂቃ ማለት ነው። ያው አንዳንዴ ታላቅ እህት መኖር ጥሩ ነው። በዛ አጋጣሚ ሀያት ለእህቷ እንደ እናት ሆና ድራታለች ማለት ነው። እኛ እርግጥ ምንም እንኳን እንትን በቶሎ በቶሎ ቢፈጥንብንም በሰርጉ ተገኝተናል። እንደ እናት ሆና እብሳ ታጥባው ሸምን ብላ ሰማምራ ቀያይራ ያው ድራታለች ማለት ነው። ሀያት የዋጋ እህት ናት ማለት ነው። ሀያት ምላችሁ እና ደስ የሚል ነበረ። እኔ እንጃ ከምነግራችሁ በላይ ደስ ይል ነበር። ቦዛየሁም መጣች አልሐምዱሊላህ እስከ ባለቤቷ በቃ ደስ ብሎናል። ሀቂቃ ማለት ነው። ደስ የሚል ነበረው ማለት ነው። ምንም እንኳን ቪዲዮን ባላስገባላችሁ፣ ምክንያቱም አንዳንድ ሁሉም social media ተጠቃሚ እስካልሆኑ ድረስ የእነሱን ቪዲዮ አንጥቶ እዚህ ጋር መልቀቁ ብዙም አልታየኝም ማለት ነው። ስለዚህ ቻይና ላይ እንዴት ተከበረ ቢቀመጥ ይሻለኛል። አንደኛ እንደገና ደግሞ አለ ሰውየው ፍቃድና ሰውየው social media ተጠቃሚ እስካልሆነ ድረስ የእነሱን ቪዲዮ እዚህ አምጥቶ መልቀቁ ብዙም አልታየኝም። በዛን ሰሞን ታስታውሳላችሁ፣ ያ የ social media ሁሉም ተጠቃሚ ስለሆኑ ነው ፎቶቸውንም ቪዲዮቸውንም የተጠቀምኩት ማለት ነው። የዱጎዎች እና የሎሚዎች ሰርግ እዚህ ጋ ግን ግማሽ ሊለቀው ይችላል። ነገር ግን እሷ social media ተጠቃሚ አይደለችም፣ እሱም social media ተጠቃሚ አይደለም። ነገር ግን ሀዋሉ ደስ ይል ነበር። ሙሽሪትና ሙሽሪት በጣም ያምሩ ነበር። እናንተ አንዳንዴ ስብሃንአላህ ባል መምረጥ ታቅበታለች ነው የሚለው። እኔ ቆንጅዬ ልጅ ነው ያገባችው ምንጅት ያኔ እነሱን ስታዩን ወይኔ እኔም ባገባሁ ምናምን ነገር ትላላችሁ ማለት ነው። አንዳንዴ ባል ስትመርጡ በደንብ አድርጋችሁ ምረጡ። ዋግዬ በጣም ምርጥ ባል ምርጥ ወንድ ነው የመረጠችው። መልክ ነሽ፣ ጸባይ ነሽ፣ ሁሉ ነገር ነሽ፣ ደስ የሚል ማለት ነው። ምክንያቱም ሲያወሩ በጣም ነው ስለ ጸባው እንትን የሚናገሩት። ስለዚህ ጸባውም እንደ መልኩ ቆንጆ ከሆነ አሪፍ ነው ብዬ ነው እንትን የምለው። እንግዲህ ኢንሻአላህ ጸባውም አሪፍ ነው ሲሉ ሰምቻለሁ። አላህ ያሳምርላት ባላህ ፈቃድ ውዶችዬ። ይሄ ጃሃዝ ደግሞ መሆኑ ነው የሚጮኸው እና ሰላማችሁ ብዝት ይበልልኝ። ይሄንን ይመስል ነበር ሰርጉ እላችኋለሁ። ደስ ይል ነበረ። ያልወለደ የሚውለድ ያላገባ የሚያግባ ኢንሻአላህ አላህ ይረዝቀን ጀሚአን። እርዝቅ ለሌለው እርዝቅ ይስጠው እላችኋለሁ ውዶችዬ። ሰላማችሁ ብዝት ይበልልኝ።